ጄሚ ካራገር የቶትናም ተጫዋቾችን ከፍ ያለ ዝልፊያና ትችት ሰንዝሮባቸዋል። እንግዲህ ትናንትና 4-0 በሆነ ሰፊ ውጤት ነው የተሸነፉት። የቶትናም እግር ኳስ ክለብ መሸነፋቸው አይደለም የሚገርመው፣ አንድም ኢላማን የጠበቀ ሙከራ ለማድረጋቸው ነው። በተለይ ደግሞ የመጀመሪያው ዙር ጨዋታ ላይ በሜዳቸው 1-0 ጠባብ ውጤት ማሸነፍ መቻላቸው አይዘነጋም። ያንን advantage ይዘው ለመውጣት ያደረጉት ጥረት ብቻ በ90 ደቂቃ መታየቱ እንደ አንድ እግር ኳስ እንደሚያይ ሰው በጣም አሳዛኝ ነው። ደጋፊዎቹ ደግሞ ነገሩን ማሰብ ነው ሲል ተናግሯል። ተጫዋቾቹ አቅም አላቸው፣ ምንም ጥያቄ የለውም። የ ability ችግር ሳይሆን የ mentality ችግር ነው ብሏል። የአቅምና የክህሎት ችግር ሲሆን የአስተሳሰብና የስነ ልቦና ክፍተት ነው የሚል ነገር ነው ያነሳው ጄሚ ካራገር። በአጠቃላይ ቶትናም ከሊቨርፑል ጋር ተሸንፎ ነው ወደ ሜዳ የገባው የሚል ሀሳብም ሰንዝሯል። 10 ኢላማቸውን የጠበቁ ሙከራዎች ነው ያደርገው ሊቨርፑል። በጣም ምህረት የለሽ ሊባል የሚችልና በሁሉም የእግር ኳስ መስፈርትና ዘርፍ ከፍተኛ ብልጫ ወስዶ ነው ትላንትና ጨዋታውን 4-1 በሆነ ሰፊ ውጤት በማሸነፍ ወደ ፍጻሜ ማለፋቸውን ያረጋገጡት ማለት ነው። ስለዚህ በዌምብሌይ ትኬታቸውን ቆርጧል። አርኔ ስሎት ምናልባት በውድድር ዘመኑ ለሶስትዮሽ ዋንጫ የተንደረደረ ይገኛል። ሻምፒዮንስ ሊግ ላይ ጥሩ ጉዞ ነው ያለው። ፕሪሚየር ሊጉን በሰፊ ነጥብ ልዩነት እየመራ ይገኛል። ከዛ በተጨማሪ ደግሞ አሁን በካራባኦ ካፕ ለፍጻሜው በቅቷልና የውድድር ዘመኑ የመጀመሪያው ዓመት ላይ አርኔ ስሎት ምን ያክል ዋንጫዎችን ያሳካል ብዙዎች በተለይ ደግሞ የሊቨርፑል ደጋፊዎች የሚጠብቁት ጉዳይ ነው። ይህ በእንዲህ እንዳለ በዋንጫው ኒውካስል ነው የሚያገኙት። ቀላል ተጋጣሚ አይደለም። ኒውካስል ዩናይትድ በሴንት ጄምስ ፓርክ በፕሪሚየር ሊጉ ሶስት አቻ የተጠናቀቀ የጎል ፌሽታ የታየበት አንገት ለአንገት የሚተናነቁ አይነት ጥሩ አቅም ያላቸው ቡድኖች መሆናቸውን ተመልክተናልና ለኒውካስል ብዙ ጊዜ በቀላሉ እጁን የሚሰጥ አይነት ቡድን አይደለም ለሊቨርፑል። ስለዚህ ዋንጫ ደግሞ ሲጨመርበት ይህ ጨዋታ ምን ያክል አጓጊ ሊሆን እንደሚችል፣ ድባቡም ከፍ ሊል እንደሚችል ይገመታል። ስለዚህ ሊቨርፑል በይፋ እንግዲህ ለዋንጫ ቲኬታቸውን የቆረጡበት ምሽት ነበር። ግን በይፋ ያው ጄሚ ካራገር ደግሞ ይህ pundit ወይም ጨዋታ ተንታኝ በአጠቃላይ የቶትናም ተጫዋቾች ላይ የሰነዘረው ትችት በስፋት መነጋገሪያ ነበረ። ከዚህ ጎን ለጎን ሪቻርልሰን calf ወይም የዚህ የእግር ጡንቻ ጉዳት አጋጥሞታል ተብሏል። ልክ እንደ ሮሚዮ ላቪያ ሁሉ አንድ ሁለት ጨዋታ ከተጫወተ በኋላ ጉዳት የሚያጋጥመው ተጫዋች ሆኖ በጣም በአቋም ዋዥቆ የሚገኝ የአጥቂ መስመር ተጫዋች ነውና አሰልጣኝ አንጅ ፖስቴኮግሉ ይህ ተጫዋች አሁንም ቢሆን ረዘም ላለ ጊዜ ከሜዳ ሳይርቅ እንደማይቀርና ጉዳቱ አስከፊ ስለመሆኑ የተናገረው። ተጫዋቹ በመጀመሪያው አጋማሽ በአዲሱ ፈራሚ ማቲያስ ቴል ተቀይሮ ከሜዳ ለመውጣት መገደዱም አይዘነጋም። በአጠቃላይ የቶትናም ደጋፊዎች ከ2008 በኋላ ለመጀመሪያ ጊዜ እንደው የዋንጫ ክብር እንኳን ለማሳካት የነበራቸውን ጭላንጭል ተስፋ ተሟጧል። ዩሮፓ ሊግና ኤፍኤ ካፕ ይቀራቸዋል። በኤፍኤ ካፕ ደግሞ የፊታችን እሁድ ከአስቶን ቪላ ጋር ነው ጨዋታቸውን የሚያደርጉት በአራተኛው ዙር። ከዛ ውጭ ዩሮፓ ሊግ ላይ ደግሞ ቀጣይ ተጋጣሚያቸው ማን ይሆናል የሚለውን ጉዳይ እየጠበቁ ይገኛሉ። ፖስቴኮግሉ ግን በዚህ ዓመት ምናልባት ዋንጫ የሚባል ነገር ማያሳኩ ከሆነ ዳንኤል ሌቪ በፕሪሚየር ሊጉ የሚያሳዩትን ደካማ እንቅስቃሴ ከግምት ውስጥ በመክተት ሊያሰናብቷቸው እንደሚችሉም እየተገመተ ይገኛል። ከዛ ውጭ ማንቸስተር ዩናይትድ ለፖል ፖግባ ከቡድኑ ጋር ልምምድ እንዲሰራ ጥሪ ሊያቀርቡ ስለመሆኑ ማንቸስተር ኢቭኒንግ ኒውስ ይዞት የወጣው መረጃ ያመላክታል። የማንቸስተር አካዳሚ ፍሬ ውጤት እንደሆነ ይታወቃል። ካፈራቻቸው በተለይ ደግሞ የካሪንግተን አካዳሚ ፍሬ ውጤት ካፈራቸው በጣም አስደናቂ አቅም ባለቤት ከሆኑ ተጫዋቾች መካከል ፈረንሳይ አማካኝ ፖል ፖግባ ስሙ ይጠቀሳል። በሰር አሌክስ ፈርጉሰን በሚሰለፍበት እድል፣ በተለይ በሳቸው ጊዜ የሚሰለፍበት እድል ጠባብ ከመሆኑ ጋር በተያያዘና ወጣት አቅም የነበረው ተጫዋች ከመሆኑን ተከትሎ ይበልጥ አቅሙን ለማዳበር ደግሞ ወደ ሌሎች ክለቦች ማቅናት ስለነበረበት ወደ ጁቬንቱስ ማቅናቱ አይዘነጋም። በዛ ፖግባ እንግዲህ ራሱን ከዓለም ጋር ያስተዋወቀበትን አስደናቂ ጊዜን በቱሪን ካሳለፈ በኋላ በድጋሚ የቀድሞ ክለቡን ማንቸስተር ዩናይትድን በ89 ሚሊዮን ፓውንድ ዳግም መቀላቀሉ አይዘነጋም። ዩናይትድን ሁለተኛ ጊዜ በተቀላቀለበት ጊዜ በ2016 ዩሮፓ ሊግና ኤፍኤ ካፕ ክብርን ማሳካት መቻሉም የሚታወቅ ነው። ከዛ በተጨማሪ በጣም ጥሩ ግልጋሎትን እንግዲህ ጆዜ ሞሪኖ እስኪመጡ ድረስ ማለት ነው ሲሰጥ ከቆዩ ተጫዋቾች መካከል ስሙ ይጠቀሳል። ከአሰልጣኙ ጋር አለመግባባት ውስጥ የገባው ፖግባ ሜዳ ላይም ያ ጉዳይ ተጽዕኖ አሳድሮበት ይበልጥ ደግሞ ደጋፊዎቹም ከሱ የሚጠብቁትን ነገሮች ማግኘት አለመቻላቸውን ተከትሎ በማህበራዊ ሚዲያም ሆነ እንግዲህ ሜዳ ላይ ተቃውሞ የሚደርስበት ተጫዋች ከሆነ እንግዲህ ሰንበትበት ማለቱን ተከትሎ ክለቡን ለመልቀቅ ተገዷል። አሮጊቷን በድጋሚ ጁቬንቱስን ዳግም መቀላቀሉ አይዘነጋም። ፖል ላቢሌ ፖግባ ዳግም ወደ እግር ኳስ በጥሩ አቋምና ጤንነት እንዲሁም ደግሞ fitness ለመምጣት በማሰብ በየቀኑ ወደ አቋሙ ለመመለስ ልምምድ እያከናወነ እንደሚገኝ ይታወቃል። ፖግባ በዩናይትድ ቆይታው በ233 ጨዋታዎች 39 ጎል ሲያስቆጥር እንግዲህ ወደ 48 ኳስ አመቻችቶ ማቀበል ችሏልና እንደሚታወቀው ከአበረታች ንጥረ ነገር ጋር በተያያዘ ለ4 ዓመት ከእግር ኳስ ጋር እንዳይደርስ ቅጣት ከተላለፈበት በኋላ የስፖርት ገላጋዩን ፍርድ ቤት ከአንድም ሁለቴ በጠየቀው ይግባኝ መሰረት ጉዳዩ ከተመረመረ በኋላ ይበልጥ ወደ 1 ዓመት ከ6 ወር ዝቅ ብሎለት ቅጣቱን ደግሞ ለማጠናቀቅ ከጫፍ ደርሷል። ያው ልምምድ እንዲሰራ ተፈቅዶለታል። ግን ጨዋታ ማድረግ የሚችለው ከፊታችን መጋቢት ወር ጀምሮ ብቻ እንደሆነ የሚታወቅ ጉዳይ ነውና ፖግባም ቅዠቱ ተጠናቋል። አሁን ወደ ሜዳ ለመመለስ ከየትኛውም ጊዜ በላይ ዝግጁ ነኝ ብሎ ተናግሮ እንደነበረ አይዘነጋም። ስሙ ከሜጀር ሊግ ሶከር፣ ከሳውዲ ፕሮ ሊግ እንዲሁም ከእንግሊዝ ፕሪሚየር ሊግ እና ከፈረንሳይ ሊግ ክለቦች ጋር የናስፈርም ጥያቄ የተለያዩ ክለቦች ማቅረባቸውን ኤስፔን በዘገባው ላይ አመላክቷል። ሀገሩን ፈረንሳይ አሁንም ለመወከል ከየትኛውም ጊዜ በላይ ቁርጠኛ መሆኑን የተናገረው ፖግባ ያንን እውን ሊያደርግበት የሚችለው ክለብ የቱ ነው? ፖግባ መዳረሻው የት ይሆናል? በጣም ሲጠበቅ የነበረው ሌላው ጥያቄ እንደነበር አይዘነጋም። በጥር ወር የዝውውር መስኮት ማለት ነው ምላሽ ያገኛል ተብሎ ተገምቶ ነበር፣ ግን ሳይሆን ቀርቷል። ለዚህ ማሳያ የሚሆነው ያው በ cartoon animation እሱና አማድ ዲያሎን ፎቶ እንዳጋራ አይዘነጋምና በማህበራዊ ትስስር ገጹ ላይ ቀጣዩን ደግሞ አብረን እናያለን የሚል ጽሁፍ ያሰፈረበት አጋጣሚ ነበረ። ተጫዋቹም ወደ ዩናይትድ ሊመለስ ነው የሚሉ መላምቶችም እንዲሰነዘሩ ያስገደደ post ወይም ደግሞ ልጥፍ እንደነበር አይዘነጋም በማህበራዊ ሚዲያዎች ላይ ማለት ነው። ፖግባ ያው free agent ነው። ስለዚህ የዝውውር መስኮት የሚጠብቅ ተጫዋች አይደለም። በየትኛውም ሰዓት ከየትኛውም ክለብ ጋር መደራደርም የትኛውንም ክለብ መቀላቀል ይችላል፣ free agent ስለሆነ ማለት ነው። ስለዚህ ወደ እግር ኳስ የሚመለስበት ወር የፊታችን መጋቢት ወር ነው። ከወዲሁ እንግዲህ ከቡድኖች ጋር ልምምድ መስራት እንዲችል ከስፖርት ገላጋይ ፍርድ ቤት ፈቃድ እንዳገኘ ይታወቃል። ፖግባ ወደ ማርሴይ አቅንቶ ከቀድሞ የቡድን አጋሩ ሜሰን ግሪንውድ ጋር ይጣመራል የሚሉ መረጃዎች ሲጋሩ ቢቆዩም ከእውነት የራቁ ሆነው ተገኝተዋል። ወደ ሀገሩ እንደማይመለስ የተገለጸ ሲሆን የቀድሞ ክለቡ ዩናይትድ እንግዲህ ለተጫዋቹ invitation letter ወይም ደግሞ ከቡድኑ ጋር አብሮ ልምምድ እንዲሰራ የሚያስችል ጥሪ ሊያቀርቡለት ስለመሆኑ ተሰምቷል። እንግዲህ የተጫዋች አሁንም መስጠት የሚችለው ጥሩ ነገሮች አሉ። ጥሩ ተሰጥኦ እና ክህሎት ያለው ተጫዋች ከመሆኑ ጋር በተያያዘ ማለት ነው። እንግዲህ ዩናይትድ ቤት ያው ወጣቱ ኮቢ ሜኑ በጣም የሚዋዥቅ አቋም ላይ ነው የሚገኘው። አንዳንዴ ጥሩ ይሆናል፣ አንዳንዴ መጥፎ የሚባል እንቅስቃሴ ሜዳ ላይ የሚያሳይ ተጫዋች ሆኖ እያየ ነው እንገኛለን። ከዛ ጋር በተያያዘ ቦታውን እንግዲህ አስተማማኝ በሆነ መልኩ ለማጠናከርና የቡድኑም የማጥቃት እንቅስቃሴ ለማሳለጥ ትልቅ አስተዋጽኦ እንዳለው ታምኖበታል። አሞሪም ያው ተጫዋቹ በመጀመሪያ ልምምድ የሚሰራውን ነገር ማየት እንደሚፈልግ ተገልጿል። በ2023 እንደምናስታውሰው ጆኒ ኢቫንስም እንዲሁ ተመሳሳይ በሆነ መልኩ ከቡድኑ ጋር አጭር የልምምድ ጊዜ ከሰራ በኋላ እንግዲህ በአሰልጣኝ ኤሪክ ቴን ሃግ፣ በቀድሞው የ54 ዓመቱ ሆላንዳዊ አሰልጣኝ እንግዲህ ተጫዋቹን በቋሚነት እንዲፈርም ማድረጋቸው አይዘነጋም። ኢቫንስም እንግዲህ ከ12 ዓመታት በኋላ ዳግም ዩናይትድ ቤት ተቀላቅሎ ይገኛል። አሁንም ዩናይትድ ስብስብ ውስጥ የሚገኝ ተጫዋች ነው። ጉዳት ስላጋጠመው ነው እንጂ እንግዲህ የተሰጠውን እድል በሚገባ በመጠቀም ክለቡም ደግሞ ስላመነበት ነው ኮንትራት የሰጠው። ስለዚህ ፖግባም ተመሳሳይ መንገድ ሊከተል እንደሚችል ነው ማንቸስተር ኢቭኒንግ ኒውስ በዘገባው ላይ ይዞት የወጣው መረጃ የሚያመላክተው ማለት ነው። ምናልባት ይህንን ጥሪ በሚገባ ተቀብሎ አቅሙን አሳይቶ ስብስቡን ይቀላቀላል ወይ በቀጣይ በጣም የሚጠበቀው ጉዳይ ይሆናል። ከዛ ውጪ ፕሪሚየር ሊጉ የተጫዋቾችን የደስታ አገላለጽ እንደሚገመግምና ምናልባትም በቀጣይ ቅጣቶችን ሊጥል እንደሚችል ተናግሯል። ጉዳዮቹን በቀላሉ እንደማይመለከት ነው እንግዲህ ፕሪሚየር ሊጉ ያሳወቀው። በ2019 መተግበር የጀመረው የቪዲዮ እንግዲህ የታገዘ ዳኝነት ወይም ደግሞ VAR ከነ ጥቅሙ የእግር ኳስን ውበት አደብዞታል በሚል የሚወቀስ ቴክኖሎጂ እንደሆነ ይታወቃል። አሁን ደግሞ የእግር ኳስ ሌላ ውበት የሆነው የተጫዋቾች ትረባ ወይም ደግሞ አንድ ተጫዋች ጎል ካስቆጠረ በኋላ የሌላ ተጫዋችን የጎል ደስታ አገላለጽ መጠቀም በተለምዶ ያው shithousery እንደሚሉት ይታወቃል። ይህንን ጉዳይ ወይም የተጫዋቾች መተራረብ ላይ ፕሪሚየር ሊጉ ከአሁን በኋላ ቅጣት ሊያስተላልፍ የሚችልበት ጉዳይ ስለመሆኑ እየተገለጸ ይገኛል። ፕሪሚየር ሊጉ እንግዲህ ያው ጉዳዩን በተለይ እያየው እንደሚገኝና ጨዋታ የሚመሩ ዳኞችም ጉዳዩ ላይ ትኩረት እንዲሰጡ መመሪያም አስተላልፏል ተብሏል። እንግዲህ ይሄ በእግር ኳስ ደጋፊዎች ብዙም ያላስደሰተ ጉዳይ ነው። አንዱ የእግር ኳስ ውበት አይደል እንደሚል ጥያቄ ነው ያላቸው። በተጫዋቾች የደስታ አገላለጽ ተጋጣሚን የሚተርቡበት መንገድ አንዱ የእግር ኳስ ውበት እንደሆነ ይታወቃል። ከሰሞኑ ያው አርሰናልና ማንቸስተር ሲቲ ባደረጉት የኤምሬትስ ጨዋታ ላይ ወጣቱ የ18 ዓመቱ የሄል ኤንድ አካዳሚ ፍሬ ውጤት የሆነው ማይልስ ሉዊስ ስኬሊ በአጠቃላይ ጎል አስቆጥሮ በዚህ ጨዋታ ላይ ማንቸስተር ሲቲ የጎል ማሽን የሆነውን ኖርዌይን የኤርሊንግ ሃላንድን የደስታ አገላለጽ መጠቀሙ አይዘነጋም። ያ በስፋት መነጋገሪያ ርዕስ እንደነበር የሚታወቅ ነው። ያው mainstream የሆኑት ብሪቲሽ ሚዲያዎች አሁን አጀንዳ አግኝተዋል። በቃ ጥቁር እንግሊዛዊ ከሆነ የሚያሳየውን ጥሩ እንቅስቃሴ ከመዘገብ ይልቅ ክፍተቱን ጠብቀው ያንን አጉልቶ ማሳየት ላይ የተጠመዱ ናቸው። ያ በማይልስ ሉዊስ ስኬሊ የመጣ ብቻ አይደለም። ከሰሞኑ በራሽፈርድ ያየነው ነው። የዚህ ተጫዋች legacy የሚነካ አይደለም። ግን እንዴት በዝውውር መስኮቱም ሆነ በተያያዥ ጉዳዮች ላይ ሲብጠለጠል የቆየ ተጫዋች እንደነበር አይዘነጋም። ቤሊንጋም በክረምቱ የአውሮፓ ዋንጫ ላይ እንዲሁም ደግሞ ቡካዮ ሳካ በ2020 የአውሮፓ ዋንጫ ላይ የዚህ አሉታዊ ተጽዕኖ ያረፈባቸው ተጫዋቾች ናቸውና ተረኛው ማይልስ ይመስላል። ጋሪ ኔቪልም ከልጁ አቅምና ካሳየው እንቅስቃሴ ይልቅ የደስታ አገላለጹን የተቸበት መንገድ በብዙ ሰዎች ትዝብት ውስጥ የከተተው ጉዳይ እንደነበር አይዘነጋም። እሱም ተጫውቶ እንዳለፈ ግለሰብ እንዴት እንደዚህ አይነት ሀሳብ ይሰጣል የሚል ሀሳብ ሲሰነዘርበት እንደነበር አይዘነጋም፣ ከጋሪ ኔቪል ጋር በተያያዘ ማለት ነው። ከዛ ውጪ ኢሊማን ንዲያዬ የተባለው የሴኔጋላዊ የኤቨርተን የክንፍ አጥቂ መስመር ተጫዋች ቡድኑ ብራይተንን 1-0 ጠባብ ውጤት ሲያሸንፉ የደስታ አገላለጹ በጣም የሚበር እንስሳ የሚያመላክት እንደነበር አይዘነጋምና ተጋጣሚዎቹን የተረበ መሆኑን ተከትሎ ቢጫ ካርድ መመልከቱ አይዘነጋም። ምክንያቱም ያው ሳቢሳዎቹ እየተባሉ እንደሚጠሩ ይታወቃል። የሳቢሳ ምልክት ነው ያላቸው ብራይተኖችና ከዛ ጋር በተያያዘ ደጋፊዎችም ከፍተኛ ተቃውሞ ሰንዝረውበት ከአንዳንድ ተጫዋቾች ጋርም ሰጣ ገባ ውስጥ ገብቶ እንደነበር አይዘነጋምና በአጠቃላይ ፕሪሚየር ሊጉ የስፖርት ጨዋነትን ይጣረሳል የሚል ሀሳብ ነው ያላቸው። ደጋፊዎቹን ግን ፍጹም ያላስደሰተ ጉዳይ ነው። በቀጣይ ግን ይህንን ጉዳይ ትኩረት እንደሚሰጥበትና የተጋጣሚ ቡድንም ሆነ የተጋጣሚን ክለብ የሚተርቡ አይነት የደስታ አገላለጾች ካሉ ዳኞች ቢጫ ካርዳቸውን ከኪሳቸው ወጥቶ እንዲመዙ ቀጭን ትዕዛዝ ፕሪሚየር ሊጉ ያስተላለፈ ይመስላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዛ ውጪ ዌስትሃምና ማንቸስተር ዩናይትድ ዣን ፊሊፕ ማቴታን እንግዲህ የክረምት የዝውውር መስኮት ዋና ኢላማቸው ያደረጉት ተጫዋች ስለመሆኑ የሚጠቁሙ መረጃዎች በስፋት ወጥተዋል። አሰልጣኝ ግራም ፖተርን በአሰልጣኝነት የሾሙት የምስራቅ ለንደኑ ክለብ መነቃቃት ላይ እንደሚገኙ ይታወቃል። ይበልጥ ደግሞ የአጥቂ ክፍተታቸውን በግልጽ በተለይ ጨዋታዎች እንዳያሸንፉ እያደረጋቸው እንደሚገኝ እየተመለከትን እንገኛለን። ከሰሞኑ የቡድኑ አምበል ጄሬድ ቦወን ከጉዳት መልስ ቢያገኙም ያለ ተፈጥሯዊ ቦታው 9 ቁጥር ሚናን እንግዲህ እንዲወክልላቸው ወይም ደግሞ እዛ ቦታ ላይ ተሰልፎ ሲጫወት ነው እየተመለከት ነው የምንገኘው። ከዛ ውጭ አዲሱ ፈራሚያቸው ኒኮላስ ፉልክሩግን ጨምሮ እንዲሁም ክሪሴንሲዮ ሰመርቪል እንዲሁም ሚሼል አንቶኒዮ ጉዳት ላይ መሆናቸውን ተከትሎ እንግዲህ አጥቂ ክፍተታቸው በተለይ በጣም ጎልቶ እየታየ ይገኛል። ከምስራቅ ለንደኑ ክለብ ጋር በተያያዘ በለንደን ደርቢ ምዕራቡን ከምስራቁ ያገናኘው የስታምፎርድ ብሪጅ ጨዋታ ላይ ቼልሲ 2-1 በሆነ ውጤት ጨዋታውን ማሸነፉ አይዘነጋም እና በርካታ የጎል ዕድሎችን የፈጠሩት ግን ዌስትሃሞች ነበሩ። መጨረሻውን የሚያሳምር ተጫዋች ባለመኖሩ ምክንያት ቡድኑ ከፍተኛ በሆነ መልኩ ዋጋ እየከፈለ እንደሚገኝ የተመለከትንበት ጨዋታ ነበር። ያን ነገር እልባት ለመስጠት የክሪስታል ፓላሱን ዣን ፊሊፕ ማቴታን እንግዲህ አይናቸውን ያረፉበት ተጫዋች ስለመሆኑ መረጃዎች በስፋት ጠቁሟል። እንደሚታወቀው በዚሁ ጥር የዝውውር መስኮት ላይ የአስቶን ቪላውን ጆን ዱራንን ለማስፈረም የነበራቸው እቅድ ወደ 57 ሚሊዮን ፓውንድ ገደማ ጥያቄ አቅርበው ነበረ። ግን በተለይ ቪላዎች ጥያቄውን ውድቅ ማድረጋቸው አይዘነጋም። ተጫዋቹ ለአልናስር ሸኝተውታል። በአጠቃላይ ይህንን ገንዘብ ይዘው እንግዲህ በክረምት የዝውውር መስኮት ላይ ማቴታን ለማስፈረም ጥረት ያደርጋሉ ተብሎ እየተገለጸ ይገኛል። ማንቸስተር ዩናይትድም የሳጥን ውስጥ ሁሌ ዝግጁ የሆነ የአጥቂ መስመር ተጫዋች ማስፈረም መቻል እንዳለባቸው ሲገለጽ ቆይቷል። ሆይለንድና ዚርክዚ በጋራ ወደ 120 ሚሊዮን ዶላር ገደማ ነው ወጪ የተደረገባቸው። ግን ያው ይህንን የቤት ስራ በሚገባ መወጣት የቻሉ አይመስሉም። ከዛ አንጻር ስብስባቸው ለማጠናከር ቀዮቹ ሰይጣናትም ማቴታን ለማግኘት ፍላጎት ስለማሳየታቸው ቲምቶክ ይዞት የወጣው መረጃ ያመላክታል። ከሰሞኑ ያው ክሪስታል ፓላስ ኦልትራፎርድ አቅንተው 2-0 በሆነ ውጤት ጨዋታውን ሲያሸንፍ ሁለቱንም ጎል ያስቆጠረው ማቴታ እንደነበረ አይዘነጋም። እንደዚህ አይነት clinical ና ጨራሽ የአጥቂ መስመር ተጫዋች ሁሌም ቢሆን anticipate የሚያደርግና 16 50 ውስጥ የሚያገኛቸውን ዕድሎች በሚገባ ለመጠቀም ዝግጁ የሆነ የአጥቂ መስመር ተጫዋች አሞሪም ምርጫው እንደሆነ ይታወቃልና ይበልጥ ክለቡ በጀት ከሌለው ወይም ደግሞ እንደ ጊዮኬሬሽ አይነት ተጫዋቾችን ከቀድሞ አሰልጣኙ ጋር ለማጣመር የሚያስችል አይነት በጀት ከሌለው ስል ያው ከኋላ ገንዘብ የሚወጣ በጀት ወይም ደግሞ ገንዘብ ረብጣ ገንዘቦች አይኖሩም። ይሄ በ PSR እና FFP ይዘውት የመጡት ከፍተኛ ማሻሻያ ነው በእግር ኳስ ላይ። ራትክሊፍ ለምሳሌ የፈለገውን ገንዘብ አውጥቶ ተጫዋች ማስፈረም አይችልም። ወይ ተጫዋች ሽጦ ገንዘብ ገቢ ማግኘት አለበት፣ ወይ ደግሞ በአውሮፓ መድረኮች ላይ እንግዲህ ማንቸስተር ዩናይትድ እየተሳተፈ የሚገኝበት የኤፍኤ ካፕንም ሊሆን ይችላል። ከዛ ውጭ የዩሮፓ ሊግ እንዲሁም ደግሞ በፕሪሚየር ሊጉ ጥሩ ደረጃን ይዞ ማጠናቀቅ መቻል ይኖርበታል እና ያን ነገር ማድረግ ካልቻለ ውስን በጀት ብቻ ነው ማውጣት የሚችሉት። በዛ ሂደት ደግሞ እንደ ያን ፊሊፕ ማቴታ አይነት ተጫዋቾችን ነው ማስፈረም የሚችሉት ማለት ነው እና 27 ዓመት ላይ ነው የሚገኘው ማቴታ። ከአምና የቀጠለ በጣም አስደናቂ አቋም ላይ የሚገኝ የአጥቂ መስመር ተጫዋች ነው። ወደ ፓላስ እንግዲህ ዝውውሩን ካከናወነ በኋላ የመጀመሪያ 15 20 ጨዋታዎች ላይ በጣም አይናፋር ነበር። ልዩነቶችን መፍጠር አልቻለም። ጎል ማስቆጠር በጣም የተሳነው ተጫዋች ነበር። ከዛ በኋላ ግን rhythm ኡ እየመጣ የሚገኝ ተጫዋች ነው እና አምና ባደረጋቸው 39 ጨዋታዎች 19 ጎል አስቆጥሯል። ዘንድሮ ደግሞ ገና በ28 ጨዋታ 13 ጎል አስቆጥሯልና ተጫዋቹ ውሉ በ2026 ሰኔ ወር ላይ የሚጠናቀቅ ነው የሚሆነው። የመጨረሻ 12 ወራት ውስጥ ሊገባ ወይም ደግሞ ኮንትራቱ ሊጠናቀቅ የመጨረሻ 12 ወራት ውስጥ ለመግባት እየተንደረደረ ይገኛል። ክሪስታል ፓላሶች ያው ተጫዋቹን በአዲስ ውል ለማሰር እየሄዱ ያለው ጥረት እስካሁን ድረስ ባለው ሁኔታ ውጤታማ ሊሆንላቸው አልቻለም ተብሏል። በአጠቃላይ እንግዲህ 111 የክለብ ጎሎችን በአጭር ጊዜ ያስቆጠረ ተጫዋች ነው ዣን ፊሊፕ ማቴታ። ይህ ፈረንሳዊ የኦሎምፒክ የብር ሜዳሊያ ባለቤትን ለማስፈረም ዩናይትድ እና ዌስትሃም ከወዲሁ ፉክክር ውስጥ እንደሚገኙ ቲም ቶክ ይዞት የወጣው መረጃ አመላክታል። ከዛ ውጪ ማርሴሎ ራሱን እንግዲህ ከእግር ኳስ ማግለሉን ይፋ አድርጓል። በቦታቸው ሁሉም በእኩል ድምፅ ካጨበጨበላቸው ተጫዋቾች መካከል ማርሴሎ ይጠቀሳል ስሙና በጣም የተሽቆጠቆጠ የእግር ኳስ ሕይወትን ካሳለፉም ተጫዋቾች መካከል አንዱ ነው። ይህ ብራዚላዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሆነው ማርሴሎ በ36 ዓመቱ ጫማውን በይፋ መስቀሉን ይፋ አድርጓል። ማርሴሎ ቪዬራ ዳ ሲልቫ እንግዲህ አንጋፋው ብራዚል የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ብዙዎች ከሮቤርቶ ካርሎስ በመቀጠል ዓለማችን ላይ እንግዲህ በቦታው ከታዩ ምርጥ ተጫዋቾች መካከል አንዱ ነው ይሉታል። ለ16 ዓመታት የቆየው የእግር ኳስ ሕይወቱ በአጠቃላይ እግር ኳስን ከጀመረበት የሀገሩ ክለብ ከሆነው ፍሉሚኔንስ አንስቶ እስከ አውሮፓው ኃያል ክለብ ሪያል ማድሪድ ድረስ ትልልቅ የሚባሉ የዋንጫ ክብሮችን ማሳካት እንዲችል አድርጎታል። እንግዲህ በማህበራዊ ትስስር ገጹ ላይ በይፋ እንግዲህ እግር ኳስ የሚሰናበትበት ቀን መድረሷን ይፋ አድርጓል። በርካቶች በተለይ ደግሞ በግለሰብ ደረጃ ክርስቲያኖ ሮናልዶን ጨምሮ አብረውት የተጫወቱት በርካታ ተጫዋቾች፣ በክለብ ደረጃ ደግሞ እንደነ ሪያል ማድሪድን ጨምሮ ማለት ነው፣ በተለይ በፍሎሬንቲኖ ፔሬዝ በፕሬዚዳንቱ አማካኝነት በማህበራዊ ትስስር ገጻቸው ላይ መልካም የረፍት ጊዜ እንዲሆንለት ተመኝተዋል። ፔሬዝ በበኩላቸው ያው ለማድሪድ ያደረገው ነገር ብዙ ነው፣ ለዚህም ክለባቸው በጣም ከልብ እንደሚያመሰግነው ተናግሯል። ሳንቲያጎ ቤርናቦ ሁሌም ቤቱ ነው ሲሉ ተደምጧል። እንግዲህ በግራ መስመር ተከላካይ ቦታ ላይ የተነሳ በጣም በተለይ የተለየ የማጥቃት ስብዕናን የተላበሰ ተጫዋች ስለመሆኑ ይታወቃል። ያው ማርሴሎ አብዛኛውን ጊዜ የጎል መንስኤ መሆንን ጠንቅቆ የተረዳ ተጫዋች ነው። ከ2007 እስከ 2022 በቆየውና ለ15 ዓመታት በለበሰው በነጩ ማሊያ ወደ 25 የዋንጫ ክብሮችን ማሳካት ችሏል። ባደረጋቸው ደግሞ 546 ጨዋታዎች 38 ጎል አስቆጥሮ ወደ 103 የሚሆኑ ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ መቼም የማይረሳ ትዝታን ለሎስ ብላንኮሶቹ ትቶ ያለፈ ተጫዋች እንዲሆን ያደርገዋል። አምስት የሻምፒየንስ ሊግን በዚህ ክለብ አሳክቷል። ስድስት የስፔን ላሊጋ፣ አራት የክለቦች የዓለም ዋንጫ፣ ሁለት የኮፓ ዴል ሬይ፣ አምስት የስፔን ሱፐር ካፕ፣ ሶስት የዩኤፋ ሱፐር ካፕ፣ አንድ ደግሞ በፍሉሚኔንስ የኮፓ ሊበርታዶሬስ የዋንጫ ክብሮችን ማሳካት የቻለ ተጫዋች መሆኑ መዘንጋት መቻል የለበትም። በአጠቃላይ ወደ 31 በሪያል ማድሪድ ብቻ ደግሞ ወደ 25 የዋንጫ ክብሮችን ማሳካት የቻለ ተጫዋች ነው። የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ቦታ ላይ ሆኖ ብዙዎች የአጥቂ ባህሪ የተላበሰ የተከላካይ መስመር ተጫዋች ይሉታል። ማርሴሎ ቪያ ዳ ሲልቫ offensive play ላይ የቡድን የማጥቃት እንቅስቃሴ እንዴ እንደዚህም አይነት አጥቂዎች ይኖራሉ እንዴ፣ እንደዚህ አይነት ኳስ የሚችሉ አይነት ተከላካዮች አሉ እንዴ በሚል ከመከላከሉ ባለፈ በማጥቃት እንቅስቃሴ ላይ የሚያሳየው ሚና በጣም ለየት ባለ መልኩ ማርሴሎ በብዙዎች እንዲወደድም ያደረገው እንቅስቃሴና ክህሎቶቹ እንደሆኑ ይታወቃሉ። በአጠቃላይ ይህ ተጫዋች በ36 ዓመቱ በይፋ ጫማው መስቀሉን በትላንትናው ዕለት በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ማርሴሎ ቪያ ዳ ሲልቫ አብረው ስለተጫወቱት ለአሰልጣኞች በእግር ኳስ ላይ ሁሉንም ነገር አውጥቶ እንግዲህ ለደጋፊዎቹም እንዲያሳይ፣ በእግር ኳስም ያሳካውን ስኬት ከፍተኛ እንዲሆን አስተዋጽኦ ላበረከቱት ግለሰቦች በሙሉ ምስጋናውንም አቅርበዋል። ከዛ ውጪ ፓትሪክ ዶርጉና አይደን ሄቨን እንግዲህ አዲሶቹ ፈራሚዎች የማንቸስተር ዩናይትድ ምናልባት በይፋ ዛሬ የመጀመሪያ ጨዋታቸው ሊያደርጉ እንደሚችሉ አሰልጣኝ ሩበን አሞሪም ተናግሯል። የዝውውር መስኮቱ መዘጋቱን ተከትሎ ትኩረቶች ሁሉ ወደ ሜዳ ላይ እንቅስቃሴዎች እንደሚዞሩ ይገመታል። ትኩረት ከሚስቡ ጉዳዮች መካከል የማንቸስተር ዩናይትድ ጉዳይ አንዱና ዋነኛው ነው። በቀሪው ሁለተኛው የውድድር ምዕራፍ ክለቡ የሚኖረው እንቅስቃሴ እጅጉን ይጠበቃል። የቀድሞ አሰልጣኝ ኤሪክ ቴን ሃግ አስከፊ የሚባል የውድድር ጊዜን ሲያሳልፍ እንደሚታወቀው ደጋፊዎች በትዕግስት እንግዲህ ዝም ብለው ነገሮችን እንዲያሳልፉ ያደርጋቸው ጉዳይ በ2 ዓመት ውስጥ ያሳካው ሁለት ዋንጫ ነው። ኤፍኤ ካፕና ካራባኦ ካፕን በቆየበት የ2 ዓመት ጊዜ ማሳካት መቻሉ አይዘነጋም። የ54 ዓመቱ አንጋፋው እንግዲህ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ ማለት ነው። እንግዲህ የውድድር ዘመኑ ላይ ምናልባት ማንቸስተር ዩናይትድ በእግር ኳስ ታሪኩ በጣም አስከፊ የሚባለውን የውድድር ዘመን ያሳለፈው በኤሪክ ቴን ሃግ ጊዜ እንደነበረ አይዘነጋም። ስምንተኛ ደረጃን ይዞ አጠናቀው ነበር። ግን ኤፍኤ ካፕን ማሳካታቸውን ተከትሎ እንግዲህ አሁን ባለው ወቅት ሁኔታ ዩሮፓ ሊግ ላይ እየተጫወቱ እንደሚገኙ ይታወቃልና ይህ በእንዲህ እንዳለ የዘንድሮ የሩበን አሞሪም ቡድን ማንቸስተር ዩናይትድ ደግሞ በዛው መንገድ የተቃኘ ነው የሚመስለው። ምክንያቱም ከአምናው የቀጠለ ወጣ ገባ አቋም ያልተላቀቀ አይነት የሚመስል ቡድን ሆኖ እያየ ነው ስለምንገኝ ነው። አሰልጣኝ ኤሪክ ቴን ሃግ ቦታውን ትተው ሲወጡ ወይም ደግሞ ከአሰልጣኝነት ሲሰናበቱ 13 ደረጃ ላይ ተቀምጦ ይገኛል። አሁንም ቢሆን በአሰልጣኝ ሩበን አሞሪም ስርም 13 ደረጃ ላይ ተቀምጦ ይገኛልና ጫናም በግራም በቀኝም እየተሰነዘረባቸው ይገኛል። እንግዲህ ፖርቹጋላዊ አሰልጣኝ ሩበን አሞሪም የውድድር ዘመኑ ለመታደግ ዋንጫ ማሳካትን የመሰለ መፍትሄ እንደማያገኙ ግልጽ ነው። ይህንን ታሪካዊ ዋንጫ አርሰናል እንግዲህ 14 ጊዜ አሳክቶታል። ከፊትም የሚቀመጠው ክለብ ነው። ከሱ በመቀጠል 13 ጊዜ ይህንን ክብር በማሳካት ከፊት የሚከተለው ቡድን ማንቸስተር ዩናይትድ ነው። ታዲያ የፊታችን አርብ እንግዲህ በአራተኛው ዙር ዛሬ ምሽት ከሩድ ቫን ኒስተልሮይ ቡድን ሌስተር ሲቲ ጋር የሚገናኙ ይሆናል። ይህ ጨዋታ እንድምታው በጣም ከፍ ያለ ነው። ዩናይትድ እንግዲህ በቀድሞ አንጋፋ ተጫዋቻቸው ሩድ ስር በጣም ተነሳሽነት፣ ወኔ ያለው፣ በአጠቃላይ በአልሸነፍ ባይነት መንፈስ የተቃኘ፣ በጣም ወጥነት ያለው የሜዳ ላይ እንቅስቃሴ የታጀበ ቡድን መስሎም ነበረ። በሩድ ስር እንደዛ ሆኖ ተመልክተኗል። በዛው ይቀጥላል አይቀጥልም የሚለው ጉዳይ ሲጠበቅ ነበረ። ከሩድ ቫን ኒስተልሮይ ጋር በተያያዘ እንግዲህ አዲሱ አሰልጣኝ አሞሪም የራሱ አሰልጣኝ፣ የራሱ coaching staff ኦች እንዳሉት መግለጹን ተከትሎ ገና የ18 ወር ኮንትራት እያለው ከዩናይትድ ጋር መለያየቱ አይዘነጋም። ይህ ኮንትራት የተሰጠው መቼ ነው? እንግዲህ አሰልጣኝ ኤሪክ ቴን ሃግ በክረምቱ እንግዲህ የ2 ዓመት ውል ማደሳቸውን ተከትሎና 200 ሚሊዮን ፓውንድ ተመድቦላቸው ተጫዋቾችን እንዲያስፈርሙ እድሉ ሲመቻችላቸው የራሳቸውን coaching staff ማዋቀራቸው አይዘነጋም። ያኔ ሩድ ቫን ኒስተልሮይ አንዱ እንደነበር የሚታወቅ ጉዳይ ነውና ሌላ ከባድ ጫና በመረከብ በማሰብ እንግዲህ ሌስተር ሲቲን በፕሪሚየር ሊጉ እንዲቆይ የማድረግ ትልቅ ኃላፊነትን ተረክቦ እንግዲህ ሌስተር ሲቲ አሰልጣኝ ሆኖ ተሹሟል። ታዲያ እኚህ ሁለት አሰልጣኞች እርስ በርስ የሚገናኙበት መሆኑና statement የሆነ ድል ይዞ ለመውጣት ከፍተኛ ጥረት ሁለቱም ያደርጋሉ ተብሎ ይገመታል። አሞሪም የውድድር ዘመኑ ማስታገሻ የሆነ የዋንጫ ክብር ለማሳካት፣ ሩድ ቫን ኒስተልሮይ በበኩሉ ወደ ኦልድትራፎርድ ተመልሶ የቀድሞ ቡድኑ ላይ ውጤት ይዞ በመውጣት ሌስተር ሲቲን በመያዝ በዚህ ውድድር ብዙ ርቀት ለመጓዝና ካለለትም ይህንን ትልቅ ስኬት ለመጎናጸፍ የሚያደርጉት ትንቅንቅ አጓጊ ነው። ይህንን አራተኛ ዙር ላይ ነው የሚገኘው። ኤፍኤ ካፕ አሸናፊ ከሆነ አምስተኛ ዙር አይኖረውም፣ ጥሎ ማለፍ ውስጥ ነው የሚገቡት። ስለዚህ ጥሎ ማለፍ ውስጥ ለመቀላቀል ከፍተኛ ትንቅንቅና እንቅስቃሴ የሚያደርጉበት ጨዋታ ይሆናል ተብሎ ይገመታል። ታዲያ አሞሪም እንደተለመደው ከራሽፈርድ ጋር በተያያዘ ጥያቄ ተሰንዝሮለት ነበር። ከ pre-match press conference ጋር በተያያዘ ተጫዋቹ በርሚንጋም ነው ያለው፣ ጥያቄያችሁን እዛው ቪላ ሄዳችሁ መጠየቅ ትችላላችሁ፣ የጥያቄው ቦታ እዚህ አይደለም ሲሉ ለጋዜጠኞች ምላሽ ሰጥቷል። ከዛ ውጪ የጥር የዝውውር መስኮት ፈራሚዎቹ አይደን ሄቨን ከአርሰናል ያስፈረሙት ይህንን ወጣት ተጫዋች እንዲሁም ደግሞ ፓትሪክ ዶርጉ ከሊቼ የፈረመው የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች በዚሁ ጨዋታ ላይ ምናልባት ሊሰለፉ የሚችሉበት እድል ይኖራል ሲል ሀሳብ ሰጥቷል። ሊሳንድሮ ማርቲኔዝ ጉዳት ላይ ነው፣ ሉክ ሾው ጉዳት ላይ ነው። ስለዚህ እነዚህ ተጫዋቾች ግልጋሎት ሊሰጡ የሚችሉበት እድል ይኖራል የሚል ሀሳብ ሰንዝሯል። ሩድ ቫን ኒስተልሮይ በበኩሉ ትልቅ ጨዋታ ነው፣ ጨዋታው ለማሸነፍ ጥረት እናደርጋለን ካለ በኋላ ናይጄሪያ አማካኝ ዊልፍሬድ ኒዲዲ ከረጅም ጊዜ ጉዳት መልስ ስብስቡን ተቀላቅሎ ልምምድ ሰርቷል። ስለዚህ በዛሬውም ጨዋታ ላይ ይሰለፋል ሲል ተናግሯል። ጨዋታው ዛሬ ምሽት 5 ሰዓት ሲል ኦልድትራፎርድ ላይ የሚጀምር ይሆናል። ከዛ ውጪ ቡካዮ ሳካና ቤን ዋይት የአርሰናልን ስብስብ ተቀላቅለዋል። እንግዲህ ከአርሰናል እግር ኳስ ክለብ ደጋፊዎች ጋር በተያያዘ የመልካም ዜና እንደሚሆን ጥያቄ የለውም። ረዘም ያለ ጊዜን ከቡድኑ ርቀው የነበሩት ቡካዮ ሳካና ቤን ዋይት ወደ ዱባይ ካቀናው የአርሰናል ስብስብ ውስጥ ስማቸው መካተቱ ተሰምቷል። እንግዲህ የሰሜን ለንደኑ ክለብ በማንቸስተር ዩናይትድ አማካኝነት ከኤፍኤ ካፕ ውጪ መሆናቸው አይዘነጋም ሶስተኛው ዙር ላይ። ያንን ተከትሎ በዚህ ሳምንት እንግዲህ ቅዳሜና እሁድ ጨዋታ አያደርግም አርሰናል። ስለዚህ የሚኖረውን የ8 ቀን ረፍት በሚገባ ለመጠቀምና በሞቃታማ አየር ንብረት ልምዱን ለማከናወን በማሰብ ወደ ዱባይ ማምራታቸው የሚታወቅ ጉዳይ ነው። ታዲያ በጉዳት ምክንያት ከስብስቡ ርቀው የነበሩት የቡድን የማጥቃት እንቅስቃሴ ላይ በጣም ትልቅ አስተዋጽኦ ያለው ቡካዮ ሳካና የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋቹ ቤን ዋይት ለ8 ቀን በሚኖራቸው የዱባይ ቆይታ ላይ ለመሳተፍ ከቡድኑ ጋር ተቀላቅለው አብሮ መጓዛቸው ተሰምቷል። ቡካዮ ሳካ ያው ለቡድኑ ወጥነት ያለው ሜዳ ላይ አገልግሎትን በመስጠት የሚታወቅ ተጫዋች ነው። ታህሳስ ወር መጨረሻ ቀናቶች ላይ የጡንቻ መሳሳብ ጉዳት እንዳጋጠመው ይታወቃል። የቀዶ ጥገና አከናውኗል። እስካሁን ድረስ ወደ ሜዳ መመለስ አልቻለም። ወደ 2 ወር ገደማ ሆኖታል እና ያንን ተከትሎ የአርሰናል የማጥቃት እንቅስቃሴ እጅጉን ተዳክሞ ተስተውሏል። የ27 ዓመቱ ቤን ዋይትም ሌላው Mister Consistent የተባለ የሚጠራ ተጫዋች እንደሆነ ይታወቃል። እንግዲህ ታህሳስ ወር ላይ ጉልበቱ ላይ ቀዶ ጥገና ካከናወነ በኋላ እስካሁን ስብስቡ መቀላቀል አልቻለም ነበር። ቦታው እንግዲህ ዩሪየን ቲምበር በሚገባ ሲሸፍነው ቆይቷል። የጥር የዝውውር መስኮት አንድም ተጫዋች ያላስፈረሙት አርሰናሎች የአጥቂ ክፍተታቸው ጎልቶ የሚታይባቸው ጨዋታዎች ላይ መፍትሄ ሲያጡ ተስተውሏል። በትላንትና በስቲያው የካራባኦ ካፕ የመልስ ጨዋታው ደግሞ ሌላው የማጥቃት ባህሪ ያለው ተጫዋች ጋብሪኤል ማርቲኔሊ ጉዳት እንዳጋጠመው መገለጹ የአጥቂ መስመራቸው ከየትኛውም ጊዜ በላይ ሳስቶ እንዳይቀርብ ስጋት ለገባቸው የመድፉ ደጋፊዎች የሳካ መመለስ መልካም ዜና ነው። በውድድር ዘመኑ የሚሳተፉባቸው የዋንጫ ውድድሮች ወደ ሁለት ዝቅ ብሏል። በፕሪሚየር ሊጉ ላይ ያው ሊቨርፑል ላይ ነጥባቸውን ማጥበብና ከፍተኛ በሆነ መልኩ እስከ መጨረሻው ሳምንት፣ እስከ 38ኛው ሳምንት የእንግሊዝ ፕሪሚየር ሊግ ድረስ የመርሳይዱን ክለብ ሊቨርፑልን በዋንጫ ፉክክር ውስጥ እንግዲህ አብረው ለመቆየት ትልቅ የቤት ስራ ይጠብቃቸዋል። በሻምፒየንስ ሊጉ ደግሞ እንግዲህ አምና እስከ ሩብ ፍጻሜ ድረስ ተጉዟል፣ በባየር ሙኒክ እስኪሰናበቱ ድረስ ማለት ነውና ዘንድሮም ከዛ የተሻለ እንጂ ከዛ ያነሰን ርቀት የመጓዝ ሀሳብ የላቸውም እና እንደ አዲስ ተነቃቅተው የውድድር ዘመኑን ለመጨረስ ይህ ጉዞ ፋይዳው ብዙ ነው ሲል አሰልጣኝ ሚኬል አርቴታ ሀሳቡን ሰጥቷል። ለዛሬ የዘላችሁ ስፖርት መረጃዎች።